ሰላም፣ እንዴት አላችሁ? የተከበራችሁና የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። የዕለተ እሁድ አርሰናላዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አሃዱ ብለን እንጀምራለን። በቅድሚያም ለቻናላችን አዲስ ከሆናችሁ subscribe ያደረጋችሁ ይህንን የአርሰናል ቤተሰብ መረጃዎችም በስፋት የሚዳረሱበትን ቻናላችንን እንድትቀላቀሉ ስንል በአክብሮት የምንጋብዛችሁ ይሆናል። ዛሬ እንግዲህ በርካታ ጉዳዮችን ነው የምናነሳሳው። ከምናነሳሳቸው ጉዳዮች መካከል የትላንትናውን ጨዋታ በዝርዝር እንመለከታለን። እንደዚሁም ደግሞ በዝውውሩ ከአርሰናል ጋር ስማቸው የተገናኙ ስለሚገኙ አጥቂ መስመር ተሰላፊ ተጫዋቾች ጥቂት መረጃዎችን እንደው በዝርዝር ባይሆንም እንኳን ጥቂት ሀሳቦችን የምናነሳሳ ይሆናል። ወደ ተቀዳሚ ጉዳያችን በቀጥታ የምናመራ ይሆናል። ሌስተር ሲቲ ከአርሰናል የትላንትናው ጨዋታ እንቅስቃሴ እንዴት ተመለከታችሁት? ውድ አድማጮች፣ አርሰናል በጉዳት እየታመሰ ነው የሚለው ቃል አይገልጸውም አይደለ? በዚህ ሰዓት ላይ የአርሰናል እግር ኳስ ክለብ ጉዳቶች እንዳስቸገሩት ሌሎች የፕሪሚየር ሊግ ክለቦች በወሳኝ ተጫዋቾቻቸውም እየታመሱ ይገኛሉ ብሎ ለመናገር አስቸጋሪ እስኪመስል ድረስ እንግዲህ የአርሰናል እግር ኳስ ክለብ በተለይ front three የምንለው የፊት መስመር ተሰላፊዎቻቸው በተደጋጋሚ በተደጋጋሚ ጊዜ የጉዳት ሰለባ ሲሆኑ እየተመለከትን እንገኛለን። በሰሞን ቀን እንግዲህ ትልልቅ የሚባሉ ደግሞ የአርሰናል እግር ኳስ ክለብ የፊት መስመር ተሰላፊ ተጫዋቾች በአንድም በሌላም መልኩ እንግዲህ ከቡድን ስብስብ ውጭ ሲሆኑ እየተመለከትን ነው የምንገኘው። ምስጋና ለሚካኤል ሜሪኖ ይገባና ይሄ ስፔናዊው የአማካይ መስመር ተሰላፊ በእርግጥ ብዙሃኖች ከትላንትናው ጨዋታ በኋላ ኧረ ይህን ነገር አስተካክሉ፣ ሚኬል ሜሪኖ እኮ የአማካይ መስመር ተሰላፊ አይደለም አጥቂ በሉት እያሉ እንግዲህ ሀሳቦችንም እየሰነዘሩ ነው የሚገኘው። ለማንኛውም እንግዲህ የስፔናዊ ተጫዋች አሁን ላይ ከሳን ሰባስቲያን ወደ ኤምሬትስ ስቴዲየም ካመራ በኋላ ለአርሰናል ደጋፊዎች ትላንትና ደረታቸውን እንዲነፉ አድርጓል። ይህም ምስጋና ሊቸረው ይገባል። የምሳ ሰዓት ጨዋታ በብዙ ጊዜ እንግዲህ ልብ ብላችሁ ተመልክታችሁት ከሆነ አስቸጋሪ ከሚባሉ የጨዋታ መርሃ ግብሮች መካከል የምሳ ሰዓት ላይ የሚደረጉ ጨዋታዎች በብዙ መልኩ ለተጋጣሚ ቡድኖች፣ በተለይ ለባለሜዳ ቡድኖች ያደሉ ወይም ደግሞ ይሄ underdog ለሆኑ ክለቦችም እንደ ጠንካራ ጎናቸውን አበክረው እንዲያሳዩ የሚያግዝ አይነት ሰዓት ነው ይህ ሰዓት ላይ። እና ሚኬል ሜሪኖ ትናንትና እንግዲህ ምስጋና ይገባውና አርሰናልን ከጭንቀት ታድጓል። በትናንትና የጨዋታ እንቅስቃሴ እንግዲህ የተመለከትናቸውን አንኳር አንኳር ነገሮች እንመልከትና ከጨዋታው በኋላ ማን ምን አለ የሚሉ ነጥቦች እንደዚሁም የምናነሳሳ ይሆናል። አርሰናል በሚኬል አርቴታ እየተመራ እንግዲህ ትናንትና ወደ ሜዳ ይዞት የገባው የተጫዋቾች እድሜ average እድሜያቸው 25 ዓመት ነው። ይህም በፕሪሚየር ሊጉ ምናልባትም እንግዲህ ከሚሳተፉ ክለቦችም በትንሽ እድሜ ከሚጫወቱት ከነ ብራይተን ኤንድ ሆቭ አልቢዮን ጋር ተቀራራቢ አይነት እድሜ የሚያስመዘግብ ቡድን ይሆናል። አርሰናል በትናንትናው ጨዋታ ትልቅ እድሜ ነው ብለን እንግዲህ ልናነሳው የምንችለው ቶማስ ፓርቲ፣ 31 ዓመቱ ላይ የሚገኘው ይሄ ጋናዊው ተሰላፊ ተጫዋች እንግዲህ ተቀዳሚው ተጫዋች ነበር። ሌሎቹ ከዛ በታች ናቸው። አብዛኞቹ አርሰናል ተጫዋቾች ከተመለከታችኋቸው እድሜያቸው ከ27 ከ28 ዓመት በታች ያሉ ተጫዋቾችን በርከት ይላሉ በአርሰናል በኩል። እና በትናንትናው የጨዋታ እንቅስቃሴ እንግዲህ ከሚኬል አርቴታም በተለይ back four ኡ ምንም ጥያቄ የለውም። አርሰናል አሁን ላይ እንደ ችግር የሚነሳበት ጎሎችን እንዴት ማስቆጠር ይችላል የሚለው ጥያቄ ካልሆነ በስተቀር እንዴት ጎሎችን ያስተናግዳል በሚለው ጥያቄ የምንሰነዝርበት ጉዳይ አይደለም። የጁሪያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ማይልስ ሉዊስ ስኬሊ የመከላከል ብቃት ከጊዜ ወደ ጊዜ ከፍ እያለ መጥቷል። አሁንም ደግሞ ቤንጃሚን ዋይት ወደ ሜዳ ተመልሷል። ኬረን ቴርኒም የመጫወቻ ደቂቃዎችን እያገኘ ነው። ከዚህ ከዚህ አንጻር ስትመለከቱት በአርሰናል በኩል የመከላከል ዞኑ ችግር እንደሌለበት በትናንትናውም ጨዋታ ተመልክተናል። Clean sheet ንም ጠብቆ የወጣ ቡድን ነው የአርሰናል እግር ኳስ ክለብ። በሰሞን ቀን በነበሩ የጨዋታ እንቅስቃሴዎች እንግዲህ በተለይ ከ break በፊት በነበሩት ጨዋታዎች እንደ ችግር ስናነሳው የነበረው clean sheet ኦችን እየጠበቀ አይደለም አርሰናል እያልን ነበር። ለምሳሌ በአውሮፓ ቻምፒየንስ ሊግ ጀሮናን 2-1 ነው ያሸነፈው፣ ጎል አስተናግዷል። ማንቸስተር ሲቲን 5-1 ነው ያሸነፈው፣ እንደ ጎል አስተናግዷል ማለት እንኳ ቅንጦት ሊሆን ይችላል በዚህ ጨዋታ። ኒውካስትል ዩናይትድን ጋብዞ 2-0 ተሸንፎ አሁን ወደ clean sheet ተመልሷል። Clean sheet ኦችን ወደ ማስመዝገብ ተመልሷል። So ከዚህ ከዚህ አንጻር ስትመለከቱት አርሰናል በመከላከል ዞኑ ላይ ችግሮች የሉበትም። አሁንም ቢሆን ችግሮች የሉበትም፣ ምንም ጥያቄ የለውም። ግን ማጥቃቱ ላይ አሁንም ቢሆን በሰባራ እንደው ምናልባትም በሰባራ እግሩ ቢጫወት ብለን እንደው እስክንመኝ ድረስ ካይ ሃቨርትዝ የራሂም ሸኪሊ ስተርሊንግ እንቅስቃሴ በዛን ያክል አማራሪ ነበር። ተጫዋቹ ይውላችሁ አሁን ላይ ሜዳ ላይ መሮጥ የሚችል አይነት ተጫዋች አይደለም። ራሂም ሸኪሊ ስተርሊንግ በቅርብ የጨዋታ መርሃ ግብሮች የሚሰጡትን rate ኦች ተመልከቷቸው። በጣም ደካማ፣ በጣም በጣም ከሚባለው በታች ደካማ የሆነ ተጫዋች ነው። የጎል አስተዋጽኦችን ካደረገ በጣም ሰነባብቷል። ሰንበትበት ብሏል። አርሰናል ከኖቲንግሃም ፎረስት ባደረጉት ጨዋታ እንግዲህ assist አድርጎ እንደነበር ይታወቃል። ከዛ በኋላ ባሉ የጨዋታ እንቅስቃሴዎች ላይ ጎሎችን ማስቆጠር፣ የጎል ዕድሎችን ማመቻቸት እየከበደው የሚገኝ ተጫዋች ነው ራሂም ሸኪሊ ስተርሊንግ። ከዛ ይባስ ብሎ ደግሞ ከጀሮና ጋር በተደረገ ጨዋታ 93ኛው ደቂቃ ላይ ፍጹም ቅጣት ምት ያባከነም ተጫዋችም እንደሆነ ይታወቃል። ይህ ተጫዋች እና ከዚህ ከዚህ አንጻር ስትመለከቱት እንግዲህ የተጫዋቹ እንቅስቃሴና ቀጣይ ቆይታው ምን ሊሆን ይችላል የሚሉ ጉዳዮችን እንደው ጥያቄዎችን ለእናንተ ለተውላችሁ ውድ አድማጮች ግን።
30 ዓመቱ እንግዲህ ራሂም ሻኪሪ ስተርሊንግ የውሰት ውሉ ሲጠናቀቅ ወደ እናት ክለቡ እንዲመለስ ማድረግ ለአርሰናላውያን ሳይታለም የተፈታ ጉዳይ ነው። ይህ ተጫዋች በፍጹም ለአርሰናል እግር ኳስ ክለብ የሚመጥን ተጫዋች አይደለም። የሚያሳየው performance እጅግ በጣም የወረደ ነው። ትናንትና ሚኬል ሜሪኖ ስተርሊንግን ተክቶ ነው የገባው አይደል? ራሂም ስተርሊንግ በ90 ደቂቃ የሜዳ ላይ ቆይታ፣ እንግዲህ በ70 ደቂቃ ይቅርታ፣ የሜዳ ላይ ቆይታ ማድረግ ያልቻለው ሚኬል ሜሪኖ ወደ ሜዳ ተቀይሮ ገብቶ በሺ እጥፍ በሚበልጥ መልኩ ሜዳ ላይ ግልጋሎቶችን ሰጥቷል። ይህንን ስትመለከቱት እንግዲህ አርሰናል አምኖ ወደ ሜዳ ያስገባቸው ተጫዋቾች ሳይሆኑ የ super ሚኬል አርቴታ ቅያሬ ፍሬያማ ነበሩ። ሚኬል ሜሪኖ በዚህ ውድድር ዓመት ላይ ብዙ ትችቶች ሲሰነዘሩበት ነበር አይደል? ከሳን ሰባስቲያን ከመጣ በኋላ ተጫዋቹ ተመሳሳይ አይነት የጨዋታ ባህሪ ያላቸው ዴክላን ራይስ፣ ማርቲን ኦዴጋርድ እና ሚኬል ሜሪኖ ደግሞ ተመሳሳይ አይነት የጨዋታ አቀራረብ ነው ያላቸው። ሁለቱም ለ attacking midfielder የቀረቡ ናቸው። ስለዚህ አርሰናል ለተጠባባቂ ተጫዋች ለምንድን ነው ይህን ያክል ገንዘብ ያወጣው እያሉ እንግዲህ ትችቶችን ሲሰነዝሩ የነበሩ ሰዎች አሉ። ከሳን ሰባስቲያን እንግዲህ 32 ሚሊዮን ወጥቶበት ነው ይሄ ተጫዋች ወደ አርሰናል የመጣው። ነገር ግን 32ቱ የተከፈለበትን ትላንትና ብቻ ባሳየው እንቅስቃሴ ለአርሰናል ደጋፊዎች የካሰበትን አጋጣሚ ተመልክተናል። So አሁን ላይ እንግዲህ ከጨዋታው በኋላ ምን ተባለ ወደሚሉ ጉዳዮች እስኪ እንምጣ። ሚኬል ሜሪኖ ከጨዋታው መጠናቀቅ በኋላ ሰሞኑን እንግዲህ የፍቅረኛሞች ቀን እንደነበር ይታወቃል አይደለ? ለቫለንታይን ለሚስቴ እኔ ምንም ነገር ስጦታ አልሰጠኋትም ነበር። አሁን ዛሬ እንግዲህ በአርሰናል መለያ ያስቆጠርኳቸው ጎሎች አላት። በትናንትናው ዕለት ያስቆጠራቸውን ጎሎች ማለት ነው። ለሚስቴ መታሰቢያ ወይም ደግሞ ለሚስቴ ለ Valentine Day እንደ ስጦታ ይቆጠርልኝ የሚል ሀሳብን ሰጥቷል። ይህንን እንግዲህ ጨዋታው ከተጠናቀቀ በኋላ ነው አስተያየቱን የሰጠው። የሚኬል አርቴታው ቡድን በአሸናፊነት እንዲጓዝ ሚኬል አርቴታ እንግዲህ አንገቱን ቀና እንዲያደርግ ሚኬል ሜሪኖ ሌላኛው ስፓኒያርዱ ተጫዋች የአንበሳውን ድርሻ ጉልህ ሚና ተወጥቶሎታል። በነገራችን ላይ ሚኬል አርቴታ እንግዲህ ከ2011 በኋላ አርሰናል ትልቁን ያለመሸነፍ ጉዞ አሁንም እያስቀጠለ ይገኛል። ከ15 ዓመታት በኋላ ማለት ነው። 15 ጨዋታዎችን ምንም ሽንፈት አላስተናገደም አርሰናል። 10 ጨዋታዎችን አሸንፏል። በአምስት ጨዋታዎች ደግሞ በአቻ ውጤት ያጠናቀቀበት አጋጣሚ አለ። አያይዞ ሚኬል ሜሪኖ ሀሳቡን ይሰጣል። እንግዲህ አርቴታ ወደ ሜዳ ተቀይሬ ልገባ ስል ጠራኛል። ወደ አርቴታ ከሄድኩ በኋላ አሁን ላይ እንግዲህ ታውቃለህ አንተን የማጫውትህ በአጥቂ ቦታ ነው። ወደ አጥቂ ቦታ ላይ ሂደህ ጫናዎችን መፍጠር መቻል አለብህ ሲለኝ እኔ ደንግጫለሁኝ ይላል ሚኬል ሜሪኖ። በጣም የሚያስደነግጥ ነገር ነበር። ምክንያቱም እኔ በአጥቂ ቦታ ላይ ተጫውቼ አላውቅም። እዛ ቦታ ላይ ተጫውቼ የማውቅ አይነት ተጫዋች አይደለሁም። ቦታዬ የ central midfielder እና የ defensive midfielder ሚናዎችን የ link up ስራዎችን የምሰራ ሰው ነኝ። ስለዚህ በጨዋታው ላይ እንግዲህ አጥቂ ትሆናለህ ሲለኝ ደነገጥኳል። ግን ፈጣሪ የፈቀደ ሆነና ሜዳ ላይ ያሳየሁት ነገር እንግዲህ አስደናቂ ሆነ የሚል ሀሳብን ሰጠ። በአርሰናል ቤት እንግዲህ የአርሰናል ደጋፊዎች አጥቂ የለም ግን ችግርም የለም ብለው ደረታቸውን እንዲነፉ የሚያደርግ እንቅስቃሴን ከዚህ ስፔናዊው የአማካይ መስመር ተሰላፊ ተጫዋች ሚኬል ሜሪኖ ተመለከተ። በትናንትናው የሚኬል ሜሪኖ እንቅስቃሴ ተዘነጋ እንጂ ብቃቱ አሁንም ቢሆን እጅግ እጅግ የሚወጣ እንጀራ ከምጣዱ ያስታውቃል ነው አይደለም የሚባለው። ኤታን ንዌኔሪ የሚያስደንቀው ሌላኛው የአርሰናል ፍሬ በጣም በሚያስገርም መልኩ ትናንትና ውድ አድማጮች ምናልባት ጨዋታውን የተመለከታችሁ ካላችሁ ለምሳሌ የመጀመሪያ 45 boring የጨዋታ እንቅስቃሴ ነበር በሁለቱም ቡድኖች በኩል የነበረው። ነገር ግን በጨዋታው ላይ አንድ ደማቅ ልጅ ነበር። የ17 ዓመቱ የመስመር ተጫዋች ወይም ደግሞ በአጥቂ አማካኝ ቦታ ላይ የሚጫወተው ተጫዋች እንግዲህ ኢታን ንዋኔሪ እንደ ኪሎው፣ እንደ እድሜው፣ እንደ ቁመቱ የማያስብ ምናልባት ሊገልጸው የሚችለውን አንድ ሀሳብ ላካፍላችሁ። ኢታን ንዋኔሪ ሲባል እንግዲህ ቀድሞ ወደ አእምሯችሁም ሊመጣ የሚገባ ጉዳይ ስለሆነ የዚህ ተጫዋች እንቅስቃሴ በጣም አስገራሚ ብሎም አስደናቂ ይሄ ደም የሚያሞቅ አይነት ተጫዋች ነው። ጄኮል ምንም ነገር እኔ ስለ ኢታን ንዋኔሪ መናገር አልፈልግም አለ። ምንም ነገር መናገር አልፈልግም፣ ግን እሱ ዝም ብዬ ስመለከተው ሊዮኔል አንድረስ ሜሲን ነው የሚመስለኛል። እሱ ቁርጥ ሊዮኔል ሜሲን ነው የሚመስለኝ። አሁን እኔ ተጫዋቹን ከሜሲ ጋር አፎካክሬ ወይም አወዳድሬ የተጫዋቹን እድገት ለማቀጨጭ አይደለም ማለት፣ ግን ኳስን ይዞ ሲገፋ ኳስን የሚቀንስበት መንገድ፣ እይታዎቹ አስደናቂ መሆናቸው በዚህ እድሜው የኢታን ንዋኔሪ እንቅስቃሴ እጄን ባፍ አስጭኖኛል ብሏል ጄኮል። በእርግጥም ኢታን ንዋኔሪ በቅርብ የጨዋታ እንቅስቃሴዎች መለስ ብላችሁ ተመልክታችሁት ከሆነ በየጨዋታው ኢታን ንዋኔሪ ካለ ልዩነት ፈጣሪ ነው። በየጨዋታው የሚሰጡትን rate ኦች መለስ ብላችሁ ተመልከቱ። ለምሳሌ አርሰናል ከዢሮና ጋር ባደረጉት የአውሮፓ ቻምፒየንስ ሊግ ጨዋታ ልዩነት ፈጣሪ ከነበሩ ተጫዋች መካከል አንደኛው ነው፣ ጎል አስቆጥሯል። ማንቸስተር ሲቲ ላይ አስደናቂ ጎል አስቆጥሯል። Back to back ማለት ነው። ትላንትና ከሌስተር ጋር በተደረገው ጨዋታ assist አድርጓል። የግብ ዕድሎችን አመቻችቶ ማቀበል የቻለ ተጫዋች ነው። በዚህ የውድድር ዓመት በአጠቃላይ ሰባት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስን አመቻችቶ ማቀበል ችሏል። እነዚህን ቁጥሮች ስታዩቸው እጅግ የሚያስደንቅ ነው። ከሌስተር ጋር assist አደረገ፣ ከዤሮና ጋር፣ ከማንቸስተር ሲቲ፣ ከብራይተን ጋር በተደረጉ ጨዋታዎች ጎልና መረብን እንግዲህ ማገናኘት ቻለ። ተጫዋቹ በነገራችን ላይ ባለፉት የጨዋታ መርሃ ግብር አነስተኛ rate የተሰጠው ስንት እንደሆነ ታውቃላችሁ? 7.5 rate ብቻ ነው የተሰጠው። ታዲያ ኢታን ንዋኔሪ እንግዲህ በቀጣይ ጄኮል እንዳለው የሊዮኔል አንድረስ ሜሲን ፈለግ ተከትሎ አስደናቂ ብቃቱን ያሳያል፣ የሚጠበቅ ጉዳይ ነው። ከጨዋታው መጠናቀቅ በኋላ እንግዲህ ከተሰሙ ጉዳዮች መካከል አንደኛው ነው። ሚኬል ሜሪኖ ደግሞ ሚኬል አርቴታ በአርሰናል ቤት እየሰራው ለሚገኘው ስራ credit ንም ሰጥቷል ትናንትና። ይህም ሁሉ እንግዲህ በጨዋታው ላይ ስኬታማ እንድንሆን፣ በጨዋታው ላይ ገነን እንድንወጣ አሰልጣኛችን የሰራው ስራ እጅግ በጣም ትልቅ ነው ብሏል። የሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይን ጨዋታው ከተጠናቀቀ በኋላ አርሰናል እኮ በእድል አይደለም ያሸነፈን፣ በቃ እነሱ ስለሚችሉ ነው ያሸነፉን። በጨዋታው ላይ ለነሱ ላደረጉት ተጋድሎ ክብር መስጠት መቻል አለብን ብሏል። በእርግጥ ሌስተር ሲቲ ደካማ ነው በዚህ ውድድር ዓመት፣ ምንም ጥያቄ የለውም። በፕሪሚየር ሊጉ ከሚገኙ ደካማ ቡድኖች መካከል አንደኛው ሌስተር ሲቲ ነው። ወራጅ ቀጠና ዞን ውስጥ ነው የሚገኘው፣ ምንም ጥያቄ የለውም። በውድድር ዓመቱ 55 ጎሎችን ያስተናገደ ቡድን ነው። እነዚህ 55 ጎሎችን ሲያስተናግድ የሚበለጠው በሳውዝሃምፕተን 57 ጎሎች ብቻ ነው። የተዳከመ ቡድን ነው። ግን ደግሞ ትላንትና በነበረው የጨዋታ እንቅስቃሴ ላይ እስከ መጨረሻው ድረስ መፋለም ችሏል። ሩድ ቫን ኒስተልሮይ ያለው ይሄ ነው። እኛ በጨዋታው ላይ ከ rhythm ሳንወጣ እየተፋለምን እየተፋለምን ቀጥለናል። በመከላከሉ ላይ ጥሩ ነበርን። ግን ደግሞ አርሰናል የትልቅ ቡድን ባህሪ ነበራቸው። በጨዋታው ላይ ቀስ ብለው ወደ rhythm ገቡና እኛን ጉድ ሰሩናል ሩድ ቫን ኒስተልሮይን ከጨዋታው መጠናቀቅ በኋላ። ታዲያ እንግዲህ የሩድ ቫን ኒስተልሮይን ሀሳብ ስትመለከቱት አርሰናል አሁንም ቢሆን በቡድናዊ መዋቅር ደረጃ ብዙ ስራዎችን መስራት የሚጠበቅበት ቢሆንም እንኳን የጉዳት case ኦቹ ሲቀረፉ በፕሪሚየር ሊጉ የሻምፒዮንነት የዘውድ አክሊልን ለመድፋት እንደ አርሰናል more favorite ተመራጭ የሚሆን ቡድን ያለ አይመስልም በዚህ ሰዓት ላይ። አርቴታም አያይዘው እንግዲህ ስለ ሉዊስ ስኬሊ እና ስለ ኢታን ንዋኔሪ አንድ አስተያየትን ሰጥቷል። በጣም አስገራሚ ነው። እነሱ ለመጫወት በጣም ዝግጁ ናቸው፣ የተራቡ ናቸው። የመጫወት ፍላጎታቸውና ሜዳ ላይ ሲገቡ የሚያደርጉትን ነገር ምን እንደሆነ እኛ ጥንቅቅ አድርገን እናውቃለን። 17 ዓመት የሆናቸው ወይም ደግሞ ከ17 ብዙ የሚያራቁ ተጫዋቾች ናቸው። ሁልጊዜም ለመጫወት ዝግጁ መሆናቸው ለእኔ በጣም ያስገርመኛል ይላል ሚኬል አርቴታ። እንደነዚህ አይነት ወጣት ተጫዋቾች በቡድናችን ውስጥ ሲኖሩን ደግሞ ከጨዋታ ጨዋታ ምን አይነት ድንቅ ክህሎት እንደሚያሳዩን ስለምንረዳ በቡድናዊ መዋቅር ደረጃ እነሱን እንግዲህ ለረዥም ጊዜ ማቆየት እንፈልጋለን ይላል። ግን ውድ አድማጮች፣ አሁን ለእናንተ አንድ ጥያቄ የማስቀምጥላችሁ፣ ኢታን ንዋኔሪ ይህንን አስደናቂ ብቃቱን እያሳየ ጥቁሩ አልማዝ ቡካዮ ሳካን በመጠኑም ቢሆን እንደው እንድንረሳ ሊያደርገን የሚችል፣ ጉዳቱን ከማስታወስ እንደው እንድንቆጠብ ሊያደርግ የሚችል performance በዚህ በኢታን ንዋኔሪ የተመለከተ ነው። ታዲያ ቡካዮ ሳካ በቅርብ ሳምንታት ወደ ሜዳ ይመለሳል። ወደ ሜዳ በሚመለስበት ጊዜ ኢታን ንዋኔሪ በምን አይነት መልኩ ሊጫወት ይችላል? በድጋሚ ይህንን የእግር ኳስ ክሂል በተጠባባቂ ወንበር ልንመለከተው ነው ወይ? አስገዳጅ በሚባል መልኩ ይህንን ኮከብ እንዳናጣው የሚያደርጉ ነገሮች ምንድን ናቸው? እስኪ ምክንያታዊ ሀሳቦቻችሁ እንድታካፍሉን በአክብሮት እንጋብዛችኋለን። ምክንያቱም ቡካዮ ሳካ ከቀኝ የሚጀምር ከሆነ ኢታን ንዋኔሪ ከግራ መጀመር አይችልም። የአጥቂ አማካይ መሆን ነው የሚችለው። የአጥቂ አማካይ መሆን የሚችል ከሆነ ደግሞ አርሰናል በአማካይ መስመሩ ላይ ማንን መሰዋት ይጠበቅበታል? ከማርቲን ኦዴጋርድ ጋር እያፈራረቀ መጠቀም ወይስ ደግሞ ሌሎች ኬሚስትሪዎች ያስፈልጋሉ ለሚኬል አርቴታ? እናንተ በተረዳችሁትና በገባችሁ መልኩ ሀሳቦቻችሁ እንድታካፍሉን ስንል በአክብሮት የምንጋብዛችሁ ነው። እና ሚኬል ሜሪኖ እንግዲህ ትላንትና የጨዋታው ልዩነት ፈጣሪ ተጫዋች ነበር። ለማንኛውም እንግዲህ በትላንትና የጨዋታ እንቅስቃሴ 20 ደቂቃዎች ሜዳ ላይ ቆይቶ በእግር ኳስ ሕይወቱ አጥቂ ሆኖ በተሰለፈበት ጨዋታ ለአርሰናል እጅግ አስደናቂ የሚባል ግልጋሎትን በሰጠበት ጨዋታ አርሰናል አሸንፎ የወጣበትን ጉዳይ በተመለከተ ዘርዘር ያሉ ላለፉት 13 ያክል ደቂቃዎች ከእናንተ ውድ አድማጮች ጋር ቆይታ አደረግን። እስኪ ወደ ሌሎች ጉዳዮቻችን ልውሰዳችሁ። ሌላኛው ጉዳያችን የሚሆነው እንግዲህ አርሰናል ያው እንደምታውቁት አሁን ሊያንድሮ ትሮሳድ፣ ራሂም ስተርሊንግ፣ ኢታን ንዋኔሪ ብቻ ናቸው የአጥቂ መስመር ተሰላፊ ቦታ ላይ ዝግጁ የሆኑ ተጫዋቾች አሏቸው። ታዲያ ይህን የጉዳት ዜናዎችን በተመለከተ እንግዲህ በርካቶችም ሀሳቦችን እየሰጡ ይገኛሉ። አርሰናል በአሁኑ ሰዓት ላይ እንግዲህ ከውል ነፃ ወይም ደግሞ ከክለብ ነፃ የሆኑ ተጫዋቾችን ወደ ቡድን ስብስቡ ለመቀላቀል ስራዎችን እየሰራ ይገኛል የሚሉ ሀሳቦች ተነስተዋል። እናም በአማራጭነት አምስት ተጫዋቾች አሁንም ስማቸው የተያዘ ይገኛል። ሉካስ ፔሬዝ፣ ማሪያኖ ዲያዝ፣ ማክስ ጎሜዝ፣ ካርሎስ ቪላ እና ዲያጎ ኮስታ። እነዚህ አምስት ስሞች ከአርሰናል ጋር የተገናኙ የሚገኙት ለአጭር ጊዜ የ6 ወር ኮንትራት ሰጥቶ አርሰናል እስከ ወርሃ ሰኔ ድረስ ወደ ቡድን ስብስቡ ሊቀላቀላቸው ይገባል የሚሉ ሀሳቦችን እየተመለከትን ነው የምንገኘው። በእርግጥ እነዚህ ተጫዋቾች ሽማግሌዎች ናቸው ወይም ደግሞ እድሜያቸው የገፋ ተጫዋቾች ናቸው። ግን ደግሞ እድሜያቸውም ቢገፋም እንኳን አርሰናል አሁን ባለው ቡድናዊ መዋቅር፣ በነገራችን ላይ ሚኬል ሜሪኖ ጥሩ ተጫዋች ነው፣ ግን ደግሞ አጥቂ ሆኖ 90 ደቂቃ መጫወት አይችልም። ምንም ጥያቄ የለውም። ማለት ይህን ስል እንግዲህ ተጫዋቹ አይችልም ወይም ደካማ ነው እያልኩ አይደለም። አንድ አማካኝ ተጫዋች ከአማካኝ መስመር እየተነሳ ይህን የመሰለ ግልጋሎት ቢሰጥ ይሻላል እንጂ 90 ደቂቃ አጥቂ አድርጎ ማባከኑ ተገቢነት ያለው አይመስለኝም። ቀጣይ የጨዋታ መርሃ ግብር አርሰናል በ9 ቁጥር ሚናነት ይጠቀምበታል ብዬ አላስብም። ግን ደግሞ እንደ team ስትመለከቱት በአርሰናል ቤት በኩል ሃቨርትዝ ከተጎዳ በኋላ አርሰናል የአጥቂ መስመር ተሰላፊ ተጫዋቾች ወይም ደግሞ ልምድ ያለው ተጫዋችን ወደ ቡድን ስብስቡ ለመቀላቀል ጥረቶችን እያደረገ ይገኛልና የትኛው ተጫዋች more ለአርሰናል እግር ኳስ ክለብ ጠቀሜታን ይሰጣል? ይህንን ሀሳብ ለእናንተ ልተውላችሁና ወደ ሌሎች ጉዳዮቻችን የምወስዳችሁ ነው የሚሆነው። የቡካዮ ሳካን ጉዳይ አርቴታ በሰሞን ቀን እንግዲህ ከሌስተር ሲቲ የጨዋታ መርሃ ግብር አስቀድሞ ስለ ቡካዮ ሳካ ጥያቄ ቀርቦለት ነበር። ከታሰበው ጊዜ በጣም ቀደም ብሎ ጥቁሩ አልማዝ the star boy ቡካዮ ሳካ ወደ ሜዳ ይመለሳል ይላል ሚኬል ማርቲን አርቴታ። ታዲያ በቀጣዮቹ ጥቂት ቀናቶች እንግዲህ ምናልባት ቡካዮ ሳካ ወደ ሜዳ ሊመለስ የሚችልበት እድል አለ። የማገገም ሂደቱ የመጀመሪያ ደረጃ ላይ ይገኛል። ስለዚህ ቀናቶች በሄዱ ቁጥር እንግዲህ እሱ ወደ ሜዳ የሚመለስበት እድል እጅግ በጣም እየቀረበ ነው። በታሰበው ጊዜ ምናልባትም እሱ ወደ ሜዳ ተመልሶ ለአርሰናል ግልጋሎቶችን የመስጠቱ ጉዳይ የሚቀር እየመሰለኝ አይደለም የሚገኘው የሚል ሀሳቡንም ሰጥቷል። እንግዲህ ቡካዮ ሳካ ያው አንዳንድ የመረጃ ምንጮች እንደሚያሳዩት ከሆነ በወራቶቹ መጨረሻ ወደ ሜዳ ከአንድ ወር ባልበለጠ ጊዜ ውስጥ already ወደ ሜዳ ይመለሳል የሚሉ ሀሳቦችን እየተመለከትን ነው የምንገኘው። አሁን ላይ በአርሰናል ቤት እንግዲህ የማጥቃት እንቅስቃሴን ያጠናክራሉ ተብሎ እምነት ከሚጣልባቸው ተጫዋቾች መካከል አንደኛው ነው። ሌላው በሰሞን ቀን እንግዲህ አስገራሚ ከነበሩት ጉዳዮች መካከል የማክስ ዶማን ጉዳይ ነው። ማክስ ዶማን ይሄ አካዳሚ ፍሬ በጣም በሚያስገርም መልኩ ለአርሰናል እግር ኳስ ክለብ እንግዲህ የወደፊት ተስፋ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች ነው እና ሚኬል አርቴታም ይህንን ተጫዋች እንግዲህ ወደ ፕሪሚየር ሊጉ የቡድን ስብስባችን መቀላቀል ፈልገን ነበር፣ ግን የፕሪሚየር ሊጉ ሕግ ለእኛ አስቸጋሪ አድርጎብናል። አሁንም ቢሆን ከፕሪሚየር ሊጉ ጋር አመራሮች ጋር እንግዲህ ንግግሮችን እያደረግን እንገኛለን። እነዚህ ንግግሮች እንግዲህ በሰመረ መልኩ የሚቀጥሉ ከሆነ በቀጣይ እንግዲህ የተሻሉ የሚባሉ ነገሮችን እንመለከታለን የሚል ሀሳቡንም እንደዚሁም የሰጠበት ጉዳይ አለ። ሌላው ኦፕታ ሱፐር ኮምፒውተር የእንግሊዝ ፕሪሚየር ሊግን ለማሸነፍ አርሰናል እንግዲህ 11% most probably ካላቸው ቡድኖች መካከል አንደኛ ሆኗል። ያው ሊቨርፑል 89% የእንግሊዝ ፕሪሚየር ሊግን የዚህ ውድድር ዓመት ሊያሸንፍ ይችላል የሚል ሀሳብን ሰጥቷል። ያው አርሰናል 11% የማሸነፍ ንጽጻሪም ተሰጥቶታል። ወደ ዝውውር ነክ ጉዳዮቻችን እስኪ ልውሰዳችሁ። የአርሰናል እግር ኳስ ክለብ እንግዲህ በክረምት የዝውውር መስኮት የኒኮ ዊሊያምስን የውል ማፍረሻ የሆነው 46 ሚሊዮን ፓውንድ ነው። እንግዲህ ተጫዋቹን ለማስኮብለል መድፈኞቹ ይፋዊ ዋጋዎችን የሚያቀርቡ ከሆነ በ46 ሚሊዮን ፓውንድ ብቻ ወደ ቡድን ስብስባቸው መቀላቀልም የሚችሉበት እድል ተመቻችቶላቸዋል። ስለዚህ ሚኬል አርቴታ ደግሞ የዚህ ስፔናዊ የአጥቂ መስመር ተሰላፊ ተጫዋችም አድናቂ ነው። ተጫዋቹን ለማስፈረም እንግዲህ አበክሮ እየሰራ ይገኛል። ታማኙ ጋዜጠኛ ዳቪድ ኦርንስቴን ነው ይህንን ዘገባም ይዞ የወጣው። ስለዚህ ኒኮ ዊሊያምስ እንግዲህ ለአርሰናል ፊርማውን የሚያስቀምጥ ከሆነ የአርሰናል የማጥቃት ዞን ምናልባት አሁን ላይ የአርሰናል ደጋፊዎችን ጨጓራ እየላጡ ከሚገኙት ከነ ጋብሪኤል ማርቲኔሊ እና ከነ ራሂም ሻኪል ስተርሊንግ የተሻለ የአጥቂ መስመር ተሰላፊ ይሆናል ተብሎ ይጠበቃል። ኒኮ ዊሊያምስ ከግራ የሚጀምር ከሆነ ቡካዮ ሳካን ከቀኝ አድርጎ አስፈሪ የሚባል የማጥቃት እግር ኳስን ማከናወን ይችላል። አርሰናል በአጥቂ መስመር ላይ እንግዲህ አስፈሪ የሚሆን ከሆነ በአማካይ መስመሩና በተከላካይ መስመሩ ያው ጠንካራ እንደሆነ ይታወቃል። ዴቪድ ኦርንስቴን ይህንን ጉዳይ ይዞ ሲወጣ እንግዲህ በጣም በርካታ ምክንያቶችን አስቀምጧል። ተጫዋቹም ባርሴሎና መቀላቀል የተጫዋቹ ህልም ነው። ነገር ግን ባርሴሎና እንቀላቀላለሁ ብሎ እያሰበ ብቻ የሌሎች ክለቦች የዝውውር ጥያቄዎችን ውድቅ ማድረግ ወይም ደግሞ የሌሎች ክለቦች የዝውውር እንቅስቃሴዎችን አለመቀበል አይችልም። ስለዚህ የአርሰናል እግር ኳስ ክለብ እንግዲህ በአጥቂ መስመር በግራ የአጥቂ መስመር ቦታ ላይ እንግዲህ ኒኮ ዊሊያምስን ለማስፈረም ፈላጊ ሆኖ ብቅ ብሏል የሚል ሀሳብን አጋርቷል። ሌላው ከዚሁ ከሀገረ ስፔን የዘር ሀረጉ የሚመዘዘው ማርቲን ዙቢሜንዲን ይመለከታል። ይህ ተጫዋች ቀደም ሲል እንግዲህ ቀደም ብሎ የዝውውር እንቅስቃሴዎችን በተመለከተ ከአርሰናል ጋር በግል ስምምነቶች ያለቁ ጉዳዮች እንደሆኑ ይታወቃል። እና ዙቢሜንዲን ለማስፈረም እንግዲህ በረዥም ጊዜ እቅድ አርሰናል አበክሮ እየሰራ ይገኛል። ተጫዋቹ ወደ ሚኬል አርቴታ ቡድን ቢቀላቀል ተጫዋቹም ደስተኛ ነው፣ ሚኬል አርቴታም በተመሳሳይ መልኩ ደስተኛ ነው። ድርድሩ አሁን ላይ እንግዲህ ቀልጣፋ በሚባል መልኩ እየቀጠለ ነው የሚገኘው። ምናልባትም አሁን እንግዲህ በቀጣይ የአርሰናል እግር ኳስ ክለብ የዝውውር መስኮቱ ሲከፈት በቀዳሚነት ያጠናቃቸዋል ተብሎ ከሚጠበቁ የዝውውር እንቅስቃሴዎች መካከል አንደኛው ነው። ምናልባት አርሰናል በነገራችን ላይ በክረምት የዝውውር መስኮት እስከ አራት የሚጠጉ ዝውውሮች እንደሚያጠናቅቅ ከወዲሁ በርካታ የመረጃ ምንጮችም እያመላከቱ ነው የሚገኘው። ሚኬል ሜሪኖን እንግዲህ ከሳን ሰባስቲያን ነበር ያስፈረሙት። ሌላኛው ማርቲን ዙቢሜንዲንም በተመሳሳይ ከሳን ሰባስቲያን ከሪያል ሶሲዳድ እንግዲህ ለማስኮብለልም አበክረው እየሰሩ ነው የሚገኘው። የአርሰናል እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋቹ የሆነው እንግዲህ ሊያንድሮ ትሮሳርድ ደግሞ በክለቡ እንዲቆይ የአርሰናል የቦርድ አባላቶች በተለይ የጊዜያዊ የ sporting ዳይሬክተርነትን ሚናን ይዞ እየሰራ የሚገኘው ጄሰን አይቶን በሊያንድሮ ትሮሳርድ ኮንትራት ጉዳይ እንግዲህ ወሳኝ የሚባሉ ስብሰባዎችን እያደረገ ድርድሮችንም በተሳለጠ መልኩ እያከናወነ ነው የሚገኘው። ያው ትሮሳርድ እንደሚታወቀው እንግዲህ በአርሰናል ቤት ያለው ኮንትራት እንግዲህ በቅርብ ይጠናቀቃል። ስለዚህ በቅርብ የሚጠናቀቀውን ኮንትራቱን እንግዲህ አራዝሞ በቡድን ውስጥ እንዲቆይ ለማድረግ ያላለሰለሰ ጥረቶችን እያደረገ ነው የሚገኘው። 30 ዓመቱ ላይ ይገኛል ተጫዋቹ። 30 ዓመቱ ላይ ቢገኝም እንኳን እንግዲህ ኮንትራቱ ያው June 30 2026 ላይ ነው የሚጠናቀቀው። ስለዚህ ከብራይተን ኤንድ ሆቭ አልቢዮን 24 ሚሊዮን ፓውንድ ወጥቶበት የመጣ ተጫዋች ነው። ተጫዋቹ በአርሰናል ቤት እንግዲህ በቆየባቸው ዓመታት ጥሩ የሚባሉ ግስጋሴዎችን አሳይቷል። በሶስት season በ105 ጨዋታ 23 ጎሎችን አስቆጥሯል። የ super sub እያላችሁ የምትጠሩት አይነት ተጫዋች ነው። ተጫዋቹ ተቀይሮ ከገባ በኋላ የጨዋታ እንቅስቃሴዎችን ማንበብ፣ ጨዋታው በሚፈልገው መልኩ ማፍጠንና ከሳጥን ውጭም አክርሮ የሚመታቸው ጎሎች እንግዲህ ወደ ግብነት ሲቀየሩ እየተመለከትን ነው። ይህ ቤልጅማዊ ተጫዋች በአርሰናል ቤት ቢያንስ ቢያንስ የ2 ዓመትና የ3 ዓመት ኮንትራትን ለማቅረብ እንግዲህ እነ ጀሰን አይቶኝ ይፋዊ የዝውውር እንግዲህ ፕሮፖዛሎችን ለተጫዋቹ አቅርበዋል። ያው ተጫዋቹ በአርሰናል ቤት እንዲቆይም ለማሳመን የተለያዩ እንቅስቃሴዎችን እየተከተሉ ይገኛሉ። ሌላው ሊቨርፑል እና አርሰናል እንግዲህ የተናነቁበት የኒውካስትል ዩናይትድ አጥቂ አሌክሳንደር ኢሳክ ነው። በተለይ አርሰናል እንግዲህ ውድ አድማጮች እውነቱን ንገረኝ ካላችሁኝ 150 ሚሊዮን ፓውንድ ለአሌክሳንደር ኢዛክ የአርሰናል እግር ኳስ ክለብ የበላይ ጠባቂዎች ይከፍላሉ ካላችሁኝ አይ፣ ይሄ ጉዳይ የሚሳካ አይመስለኝም። ስለዚህ እዚህ ጉዳይ ላይ በደንብ ጊዜ ማጥፋት አልፈልግም። እንደው ከ10 እስከ 20 ሰከንድ በምትሆን ጉዳይ መረጃውን ልንገራችሁ። ሚኬል አርቴታ የመጀመሪያ አጥቂ ኢላማው አሌክሳንደር ኢሳክ ነው። ነገር ግን አሌክሳንደር ኢዛክን ለማስፈረም በሚደረገው እንቅስቃሴ ሊቨርፑል ፈላጊ ሆኖ ብቅ ብሏል። ኒውካስትል ዩናይትድ 150 ሚሊዮን ፓውንድን ከተጫዋቹ ዝውውር እንግዲህ ማግኘት ይፈልጋሉ የሚሉ ሀሳቦች ተነስተዋል። ነገር ግን የአርሰናል እግር ኳስ ክለብ ሌሎች አማራጮችን እየተመለከተ ነው። አሁን ከወደ ሀገረ ጣሊያን የተሰሙ የሚገኙ መረጃዎች እንደሚያሳዩት ከሆነ የአታላንታዊ አጥቂ መስመር ሰላፊ ተጫዋች ጣሊያናዊው የ25 ዓመቱ አጥቂ ማቴዎ ሪቴጌ የአርሰናል እግር ኳስ ክለብ የክረምት የዝውውር መስኮት ዋነኛ ኢላማ ስለመሆኑም ይፋ ተደርጓል። አታላንታ ያው ምናልባትም ጥሩ የሚባል ዓመትን እያሳለፈ ነው ከተባለ፣ አታላንታ በተለያዩ የውድድር መርሃ ግብሮች ላይ ጎሎችን እያስቆጠረ ነው ብለን የምናነሳ ከሆነ ምናልባትም በዚህ በጋስፔሪኒ ቡድን ውስጥ አንድ አስደናቂ ስም አለ። ይህም በውድድር ዓመቱ ላይ በርካታ ጎሎችን ያስቆጠረው፣ 23 ጎሎችን በ35 ጨዋታ ያስቆጠረው የ25 ዓመቱ ማቴዎ ሪቴጌ። ይህንን ተጫዋች እንግዲህ ከአታላንታ ወደ ቡድን ስብስባቸው የቀላቀሉት ከዤኗ በ22 ሚሊዮን በ2024 2025 ላይ ነው። ነገር ግን ከዤኗ እንደመጣ በሚያስደንቅ መልኩ እስከ 2028 የሚያቆይ ኮንትራት ቢኖረውም እንኳን አስገራሚ እንቅስቃሴዎችን እያስመለከተን ይገኛል ማቴዎ ሪቴጌ። ይህንን አጥቂ አርሰናል ወደ ቡድን ስብስባቸው ለመቀላቀል በዋነኛነት እየፈለጉ የሚገኝበት ጉዳይ እንግዲህ ምንድን ነው ከተባለ ተጫዋቹ 25 ዓመቱ ላይ ነው የሚገኘው። ከጉዳት ነፃ የሆነ ተጫዋች ነው። ውድ አድማጮች፣ ከጉዳት ነፃ፣ ከህመም ውጪ እስካሁን በእግር ኳስ ህይወቱ አጋጥመውት የሚያውቁት የጉዳት case ኦች አራት ቢበዛ አምስት የጉዳት case ኦች ናቸው። በ2024 ሁለት የጉዳት case ኦች፣ በ2023 ሶስት፣ ከዛ ውጭ ባሉት የውድድር ዓመታት ላይ እዚህ ግባ የሚባል የጉዳት case አስተናግዶ የማያውቅ ተጫዋች። በእርግጥ ተጫዋቹ መለስ ብላችሁ profile ኡን ስትመለከቱት ከኳስ ጋር ጥሩ ቁርኝት ያለው፣ ኳስና መረብን ለማገናኘት ተመራጭ፣ ግን ደግሞ የሚገርመው ነገር እንደ ቁመቱ አይደለም። ሜትር ከ86 የሚረዝም የአጥቂ መስመር ተሰላፊ ተጫዋች ነው። የአየር ላይ ኳሶችን መጠቀም ይችላል። ከሀገር አርጀንቲና በ South America ነው ውልደቱን ያደረገው፣ ግን የሚጫወተው ለጣሊያን ብሔራዊ ቡድን ነው። ነገር ግን የእግር ኳስ ሕይወቱን መለስ ብላችሁ ስትመለከቱት ኳስና መረብን ለማገናኘት የተፈጠረ አይነት አጥቂ ነው። ከዚህ በፊት ላይ በታይገር እግር ኳስ ክለብ በ70 ጨዋታ 35 ጎሎችን አስቆጥሯል። እንደዚሁም ደግሞ ኮርዶባ በተሰኘ እግር ኳስ ክለብ በ60 ጨዋታ 7 ጎሎችን አስቆጥሯል። በአታላንታ ቤት በ35 ጨዋታ የመጀመሪያ season ኡ ላይ ነው 23 ጎሎችን አስቆጥሯል። በዤኖዋ ቤት በ31 ጨዋታ 9 ጎሎችን አስቆጥሯል። So እንዲህ ያላችሁ ብትመለከቱት ከቦካ ጁኒየርስ ጀምራችሁ በጣም የሚያስደንቅ የሚባል የእግር ኳስ ባህል፣ የእግር ኳስ ስታቲክስ፣ የእግር ኳስ ታሪክ ያለው ተጫዋች ነው። ይህንን ተጫዋች እንግዲህ ከአርሰናል ወደ ቡድን ስብስባቸው ለመቀላቀል ክረምት የዝውውር መስኮትን እየጠበቁ ይገኛሉ። በእርግጥ ተጫዋቹን ለማስፈረም በርከት ያሉ ፈላጊ ክለቦች አሉ። ነገር ግን የተጫዋቹን እንቅስቃሴ በተመለከተ አርሰናል የተጫዋቹን እናት ክለብ አታላንታንም ጭምር ስለመጠየቃቸውም ነው ዘገባዎችም እያመላከቱ የሚገኘው። ከአሌክሳንደር አይዛክ በተሻለ መልኩ እንግዲህ አርሰናሎች ትኩረታቸውን ያደረጉበት ተጫዋች ማን ነው ከተባለም ይሄ የ25 ዓመቱ ጣሊያናዊ የአጥቂ መስመር ተሰላፊ ተጫዋች ማቴዎ ሪቴጌ እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። በቀጣይ እንግዲህ ከአርሰናል ይህንን ተጫዋች ለማስፈረም ከማንቸስተር ዩናይትድ ጋር ፉክክር ውስጥ ይገባል ተብሎ ይጠበቃል። እስከ 50 ሚሊዮን አካባቢ ለተጫዋቹ የዝውውር ገንዘብ እንደዚሁም ይጠይቃሉ ተብሎም እንደዚሁ ይጠበቃል። ሌላው የኢያን ራይት ጉዳይ እንግዲህ ሰሞኑን ከሰጣቸው አስተያየቶች መካከል አንደኛው እና አስገራሚ ነበር። ይህንን እስኪ ሀሳብ ላካፍላችሁ። አርሰናል በ second half እንግዲህ በኪንግ ፓወር የጨዋታ መርሃ ግብር ያስቆጠራቸው ጎሎች አስደናቂ ነበሩ። የፕሪሚየር ሊጉን ዋንጫ ለማሸነፍ በሚደረጉ እንቅስቃሴዎች አሁን ላይ ነጥቡን ዝቅ ማድረግ ችሏል። ሊቨርፑል ጨዋታውን እስኪያደርግ ጊዜ ድረስ እንግዲህ ወደ 4 የነጥብ ልዩነቱን ዝቅ አድርጓል። ግን ደግሞ አሁንም ቢሆን የፕሪሚየር ሊጉ ዋንጫ በትሮሳድ እና በስተርሊንግ እየተመራ አርሰናል ማሰብ የሚችል አይመስለኝም። አሁን ላይ እነ ኢታን ንዋኔሪ በክለብ ውስጥ እንግዲህ እያደረጉ የሚገኘው እንቅስቃሴ ምናልባት አርሰናል ከፕሪሚየር ሊጉ የዋንጫ ፉክክር ሙሉ ለሙሉ እንዳይወጣ አድርጎታል እንጂ እነ ስተርሊንግ ወይም ሌሎች ተጫዋቾች እያደረጉ የሚገኘው እንቅስቃሴ እንደዛማ ቢሆን ኖሮ አርሰናል ቀደም ብሎ ከውድድሩ ውጪ ሆኖ ነበረ የሚል ሀሳብን ሰጥቷል። እና ምናልባት በቀጣይም እንግዲህ ከአርሰናል በእነዚህ ወጣት ተጫዋቾች ታግዞ የእንግሊዝ ፕሪሚየር ሊግ የዘውድ አክሊልን መድፋት የሚችልባቸው ጉዳዮችም ይኖራሉ ሲል የቀድሞ መድፈኛ ኢያን ራይት እንግዲህ ከሰጣቸው ሀሳቦች መካከል አንደኛውና ብዙሃኖችንም ያስገረመ የሚገኝ ጉዳይ ነው። ለማንኛውም እንግዲህ አርሰናል በቀጣይስ የሚደረጉ የጨዋታ መርሃ ግብሮች ላይ እንዴት ጨዋታዎችን በበላይነት ማጠናቀቅ ይችላል በሚለው ጉዳይ ይጠበቃል። እንደሚታወቀው እንግዲህ የአርሰናል ከፍተኛ ጎል አስቆጣሪ ካይ ሉካስ ሃቨርትዝ ነው። 15 ጎሎችን አስቆጥሮ ጉዳት ላይ ነው። ሁለተኛ ከፍተኛ ጎል አስቆጣሪው ቡካዮ ሳካ ነው። 9 ጎሎችን አስቆጥሮ ጉዳት ላይ ነው። ሶስተኛ አርሰናል ጎል አስቆጣሪ ጋብሪኤል ጄሱስ ነው። 7 ጎሎችን አስቆጥሮ በጉዳት አሁንም የለም። አራተኛው የአርሰናል ከፍተኛ ጎል አስቆጣሪ ጋብሪኤል ማርቲኔሊ ነው። በጉዳት ምክንያት እሱም የለም። ከዛ ውጭ እንግዲህ ያሉት ያው እነ ኢታን ንዋኔሪ ብቻ ናቸው ለአርሰናል አለኝታ ሊሆኑ የሚችሉ ተጫዋቾች። እንግዲህ ምናልባት በቀጣይ አርሰናል በምን አይነት መልኩ እነዚህን ሂደቶችም ይወጣቸዋል የሚለው ጉዳይ ይጠበቃል። ፋብሪዚዮ ሮማኖ አንድ ዘገባን አጋርቷል። ይህንን ጉዳይ የመጨረሻ መረጃ አድርጌ እንዳደርሳችሁ፣ ሪያል ማድሪድ ዊሊያም ሳሊባን እጅግ እጅግ ወደውትና እንደዚሁም ደግሞ በዝውውር ኢላማቸው ውስጥ ለማስገባት እየቋመጡለት የሚገኝ ተጫዋች ነው ሲል ፋብሪዚዮ ሮማኖ ይፋ ያደረገው መረጃም ያመላክታል። ነገር ግን ሳሊባ ደግሞ አርሰናልን እጅግ እጅግ የሚወድና የሚያከብር ብሎም የመድፈኞቹ ደጋፊዎች ጋር አንድ ስኬታማ የሚባል ዓመትን ቢያንስ ማሳለፍ የሚፈቅድ አይነት ተጫዋች ነው። ስለዚህ superstar ነው የተጫዋች። ይህንን superstar ደግሞ ሪያል ማድሪድ ማስኮብለል ይፈልጋሉ። ለአርሰናል እስከ 120 ሚሊዮን ፓውንድ ለዚህ ተከላካይ እንግዲህ ማቅረብ ይፈልጋሉ የሚሉ ዘገባዎችም የተሰሙ በሚገኙበት በዚህ ሰዓት ላይ ምናልባት እንግዲህ አርሰናላውያን ለተጫዋቹ ዝውውር እንግዲህ ጥያቄዎችን ከመቀበል ባለፈ የተጫዋቹን ኮንትራት አራዝመው የፈላጊ ክለቦችን እንግዲህ አፍ ማዘጋትም ይጠበቅባቸዋል የሚሉ ሀሳቦችም ተነስተዋል። ለማንኛውም እንግዲህ ሳሊባ የሪያል ማድሪድ የዝውውር ኢላማ ሆኗል የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ወደ የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው ኢትዮ አርሰናል የዩቲዩብ ቻናላችን የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀናል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮችን ቪዲዮ like እና share እያደረጋችሁ ለብዙሃን ዘንድ ተደራሽ ታደርጉን ዘንድ በአክብሮት የምንጋብዝ ይሆናል። በሌላ አርሰናላዊ ጉዳይ ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል። መልካሙን ሁሉ ተመኘሁ።